ናችሁ። ሶስተኛው የለዛ Award ለእጩዎቹ ሽልማት ሰጥቶ ተጠናቋል። ፕሮግራሙ በጣም ያምር ነበረ። የእውነት በጣም ያምር ነበር። መድረክ ላይ የነበሩት ነገሮች በጣም ያምሩ ነበረ። ብሬ በጣም ለፍቶበታል፣ ሳክቶለታል። ብሬ እንኳን ደስ ያለ። ሽልማቱ ላይም ደግሞ እጩ ሆናችሁ ሽልማት ያገኛችሁ ተዋናዮች፣ ሙዚቀኞች እንኳን ደስ ያላችሁ። እነማን ሽልማት እንዳገኙ ልንገራችሁ። የዓመቱ ምርጥ ነጠላ ዜማ እጩዎች አስቻለው ፈጠነ፣ እናትዋ ጎንደር፣ ቴዲ አፍሮ ናአት፣ ማስተዋል እያዩ ጀግና፣ ቬሮኒካ አዳነ አበባዬና ዮሐና በገላጋይ እጩ ሆነው ነበር። በዚህ ዘርፍ ያሸነፈው ቴዲ አፍሮ ነው በነአት ሙዚቃ። የዓመቱ ምርጥ የቴሌቪዥን ፊልም ተዋናይ እጩዎች አለማየሁ ታደሰ በስንቱ፣ በበስንቱ ነው እጩ የሆነው። አለምሰገድ አሰፋ በአፋፍ፣ መላኩ ታደሰ የቄሳር ዲናር፣ ጊዮን አለምሰገድ፣ ሰለሞን ሙሄ እንደ አንድ፣ አበበ ባልቻ በህግ አምላክ እጩ ሆነው ቀርበው አለማየሁ ታደሰ በበስንቱ አሸንፏል። በስንቱ ይገባዋል፣ ይገባዋል። አለማየሁ ታደሰ በስንቱ ላይ እያሳየ ያለው ብቃት በጣም ይገርማል። የእውነት ይገባዋል። አለማየሁ ታደሰ ይገባዋል። የዓመቱ ምርጥ አዲስ ድምፃዊ ወይም ድምፃዊት የኤልያስ መልካ ሽልማት ነው የሚባለው ይህ የሽልማት ዘርፍ። ወግዳይት፣ ሜላት ቀለመ ወርቅ፣ ጀንበሩ ደመቀ፣ አሰግድ እሸቱና ሮባ ጁኒየር ናቸው እጩ ሆነው የቀረቡት። ወግዳይት አሸንፏል። እኔ ጠበቅኳቸው። ወግዳይትን ጠብቄው ነበረ፣ ሜላትንም ጠብቄ ነበረ። ከሁለቱ አንዱ ብዬ ነበር። ወግዳይት አሸንፏል። የህይወት ዘመን ተሸላሚ ነዋይ ደበበ ነው። ነዋይ እንኳን ደስ ያለ። የእውነት በጣም የሚገባው ሰው ነው። እንደውም በጣም ዘገየ፣ በጣም ዘገየ። ያው ሀገራችን ላይ ብዙ መሸለም ያለባቸው፣ ብዙ መከበር ያለባቸው ሰዎች አሉ። ከነዛ ውስጥ ንዋይ ደበበ አንዱ ነው። ብሬ እንግዲህ የህይወት ዘመን ተሸላሚ ብሎ በለዛ Award፣ በ13ኛው የለዛ Award ላይ ሸልሞታል። ነዋይ እንኳን ደስ ያለ። ሽልማቱን ከወሰደ በኋላ እኔ እንደው ከሞትኩ በኋላ መቃብሬ ላይ ማን አበባ ይዞ እንደሚመጣልኝ ባይ ብዬ አስብ ነበረ እና አሁን ሽልማት ስወስድ የመቃብሬ ቀን መቃብሬ ላይ አበባ ይዘውልኝ የሚመጡ ሰዎች እነማን እንደሆኑ ይኸው እዚህ ፊት ለፊት አይቻቸዋለሁ፣ አውቂያቸዋለሁ። ወዳጆቼ ሁሉ እዚህ ነው ያሉት፣ በጣም አመሰግናለሁ ብሏል። ቅድም እንዳልኳችሁ በሀገራችን ብዙ መሸለም፣ መወደስ፣ መከበር ያለባቸው ሰዎች አሉ። እንደዚህ አይነት ፕሮግራሞች በበዙ ቁጥር ደግሞ እነዚህን ሰዎች ይበልጥ ማክበር፣ ይበልጥ መሸለም ስለሚያስችል እነዚህ ፕሮግራሞች ቢበዙ ጥሩ ነው። አሁን ለዛ በዓመት አንዴ ነው። ስለዚህ የህይወት ዘመን ተሸላሚ ተብሎ ሊሸለም የሚችለው አንድ ሰው ነው። ሀገራችን ብዙ የጥበብ ሰዎች ነው ያላት። እነዚህን ሰዎች ለመሸለም የግድ ብዙ የጥበብ ሰዎችን የሚያከብሩ የሽልማት ፕሮግራሞች መኖር አለባቸው። ኦዳ Award አለ፣ ጉማ Award አለ። በቀደም ደግሞ የክብር ሽልማት የሚባል የሽልማት ስነስርዓትም ነበረ። ሌሎችም የሽልማት ፕሮግራሞች አሉ። እነዚህ ፕሮግራሞች በጣም ያንሳሉ፣ ይብዙልን። የእኛን ጥበብ ሰዎች ለማክበር የግድ ፕሮግራሞቹ መብዛት አለባቸው። የዓመቱ ምርጥ የቴሌቪዥን ፊልም ተዋናይት መስከረም አበራ በበስንቱ፣ እታፈራው መብራቱ እንደ አንድ፣ ራሄል ብርሃነ በሕግ አምላክ እጩ ሆነው ቀርበው መስከረም አበራ ነች በበስንቱ ያሸነፈችው። ይጠበቃል አይደል? በስንቱ ብዙ ተወዷል። የዓመቱ ምርጥ ተዋናይት እጩዎች ጠረፈ ካሳሁን በክሱት ፊልም፣ ቃል ኪዳን ጥበቡ በልባም። ልባም የኛ ፊልም ነው። እኔ አልተወንኩበትም፣ ግን ከካሜራ ጀርባ አለሁ የተለያዩ ስራዎችን በማገዝ ልባም ቢያሸንፍ ጥሩ ነው። እሺ፣ መስከረም አበራ የሱፍ አበባ፣ ሀና ፍቃዱ ሰባት ጊዜ 70 እጩ ሆነው ነበረ። ልባም ፊልም ላይ የተወነችው ቃል ኪዳን ጥበቡ፣ የእኛ ፊልም፣ እኔ የተሳተፍኩበት ፊልም፣ ቃል ኪዳን ብታሸንፍ ብዬ ሳስብ ነበር። በቃ መስከረም አበራ በሱፍ አበባ በየሱፍ አበባ አሸንፋለች። መስኪ እንኳን ደስ ያለሽ። ምርጥ የቴሌቪዥን ፊልም አፋፍ፣ እንደ አንድ፣ በሕግ አምላክ፣ በስንቱ እና ጊዜ፣ በስንቱ ተሸልሟል። የዓመቱ ምርጥ አልበም ግርማ ተፈራ የት ሀገር ግን የት ሀገር፣ ዲበኩሉ ታፈሰ የቱ ጋር ነህ፣ አብነት አጎናፍር አለቀ፣ ሮፍናን 6፣ ሔዋን ገብረወልድ ሔዋን። ከዚህ ምድብ ሔዋንንና ግርማ ተፈራን ነበር የጠበቅኩት። ይበልጥ ሔዋንን ጠብቂያት ነበረ። ሙዚቃዎቹ ቆንጆ ናቸው። ያው የግርምሽም ጥሩ አይደለም እያልኩ አይደለም፣ ግን አሪፍ ናቸው። ግን ቀድሞ የወጣው የሔዋን ስለነበረ የሔዋንን በጣም ሰምቼው ነበር። ሔዋን ታሸንፋለች ብዬ ጠብቄ ነበር። ግርማ ተፈራ ግን የት ሀገር በሚለው አልበሙ የዚህ ዓመት ምርጥ አልበም ተብሎ ተመርጧል፣ ተሸልሟል። ግርምሽ እንኳን ደስ ያለ። ሰኔ 1 ደግሞ ወንድሙ፣ ታናሽ ወንድሙ ነው መሳይ ተፈራ አልበሙን ይለቃል። ሜስ መልካም እድል። የዓመቱ ምርጥ ፊልም ዶቃ፣ ህጋዊ ጋብቻ፣ ማን ያዘዋል፣ ክሱት፣ የሱፍ አበባ እጩዎቹ ናቸው። ዶቃ ምርጥ ፊልም ተብሎ ተሸልሟል። የዓመቱ ምርጥ ተዋናይ እጩዎች አማኑኤል የሺወንድ ክሱት፣ ግሩም ዘነበ ዶቃ፣ ግሩም ኤርሚያስ የሱፍ አበባ፣ አማኑኤል ሀብታሙ ማን ያዘዋል፣ ሙሉዓለም ጌታቸው ገምዛ። እጩዎቹ እነዚህ ናቸው። ግሩም ዘነበ በዶቃ ፊልም አሸንፏል። ዶቃ ፊልም በጣም ቆንጆ ፊልም ነው፣ ይገባዋል። ግሩም ዘነበ እንኳን ደስ ያለ። የዓመቱ ምርጥ የሙዚቃ ቪዲዮ ራሄል ጌቱ ኢትዮጵያዬ፣ ሔዋን ገብረ ወልድ ሙነይ፣ ሮባ ጁኒየር አየውሽ፣ ዲበኩሉ ታፈሰ የልቤ ዜማ፣ ጀንበሩ ደመቀ ጋሜ አይፈራም። እጩዎቹ እነዚህ ናቸው። የገመትኩት ነው ያሸነፈው። እዚህ ጋር ትክክለኛለሁ። ራሄል ጌቱ ኢትዮጵያዊ። የዚህ ክሊፕ ዳይሬክተር ቅድስት ይልማ ነች። ነገሩ ቅድስት ነክታው ማይሸለም ቆንጆ ማይሆን ስራ ስለሌለ ይገባታል። ራሄል ጌቱ በኢትዮጵያዊ አሸንፋለች። የመጨረሻው ምድብ የዓመቱ ምርጥ ዘፈን እጩዎች ናቸው። ሔዋን ገብረወልድ ሼሙና፣ ዲበኩሉ ታፈሰ አይበገሬው፣ አብነት አጎናፍር አለቀ፣ ግርማ ተፈራ ግን የት ሀገር፣ ሀሌሉያ ተክለ ጻድቅ ተወዳጅ በሚሉት ሙዚቃዎቻቸው እጩ ሆነው ነበረ። እዚህ ጋር ሂውቢ አሸንፋልኛለች። ቅድም በአልበሙ ላይ ጠብቄያት አልነበረ። ያው ግርምሽ አሸነፈ እዛ ጋር። እዚህ ጋር ሔዋን ገብረወልድ ሼሙና በሚለው ሙዚቃዋ የዓመቱ ምርጥ ዘፈን ተብሎ ተመርጦላታል። ቆንጆ ዘፈን ነው። ሂዊ እንኳን ደስ ያለሽ። የ13ኛው የለዛ አዋርድ እጩዎቹና ተሸላሚዎቹ እነዚህ ናቸው። ዋንጫው ሙሉ ነሐስ ነው ብሏል። ቀጣይ ወደ ብር ከዛን ወደ ወርቅ ሊያድግ ይችላል ማለት ነው። ወይ ደግሞ ብሩንም አልፎ ወርቅ ሆኖ የሚቀጥለው 14ተኛ ላይ ልናገኘው እንችላለን። እዚህ አይነት ዝግጅቶችን ማዘጋጀት በጣም ያደክማል። ብሬ እንኳን ደስ ያለ፣ ሳክቶልሃል። እስካሁን ድረስ ለተከታተላችሁኝ በጣም አመሰግናለሁ። ቻው።